የማላስደፍር ሴት መሆኔን አልተረዳሽም?
ጀግና የኔ ነች እንዴ! የማን ልጅ ሆነሽ ነው? የማን ልጅ ሆና? እግዚአብሔር አባቷ እኮ እናቴ እንዲህ እንዲህ ነው የሚያደርግሽ። እኔ እግሬን አንስቼ እኮ እንዲህ የምማታ ልጅ እኮ ነኝ። አራው የዛሬ ና አድርገውና የማን ልጅ ሆና ታዲያ?
ማለት ሁለት ወንዶች ከመሰከሩልኝ ጀግና መሆኔ
ኢትዮጵያ እዛ ኢትዮጵያ ማለችዋል እኮ ማድረግ እኮ ይቻላል። ብቻችንን ሄደን ማለት ነው። አሁን ስላደግን ነው እንጂ ቃሌውላ።
እና እንግዲህ ሁለት ወንድ አካል ያላቸው ሰዎች ስለ አንድ ሴት ጀግንነት ሲመሰክሩ ደስ አይልም?
ታዲያ Belt ኡ ስንት ነው? ቀይ ነው ጥቁር ነው? ስንት Belt ላይ ነው የደረስሽው?
ደስ አይልም?
ቦክስ ያስተማርኩት ታዲያ እንጀራ እንድጎርስበት መሰለ እንዴ? ወይ ሊጥ እንድታቦካበት አንገቷን እንድትገነጥላት እኮ ነው። የት አባ አይኔ ጊዜ ቁጭ ብዬ እንድትበላ መታኝ ነው የምናደርግሽ ከናያቷ ማለት ነው። የሉ ተው እንጂ ጨምርበት ጨምርበት ማለት ይልቁንስ አሁን እዚህ ሰፈር ለልጆቹ ቦክስ እና ካራቴ ስፖርት የሚሰሩበት የለም። እኔ እሱን ፈልጌልኝ። እነሱ ሴቷ መግባት አለባት፣ ወንዱም መግባት አለበት። ራስን የመከላከል ነው።
እና ብቻ ይደብራል። እኔ በታሪክ የሰማሁት በእኛ ጉዳይ ነው። ሁለት ወንዶች ቁጭ ብለው ስለ አንድ ጀግና ሴት፣ እሷ እኮ በጣም ተደባዳቢ
ሌላው ቢቀር ድንጋይ መወርወር ያቅተናል እንዴ?
ትቆርጣለች ለመደባደብ ካሉ።
እሺ በቃ መማታት ባንችል እንኳን ድንጋይ ደርድረን እኮ ተቃውሞ ማድረግ የምንችል እኮ ቤተሰቦች ነን።
እንደዛ ከተባልኩ በቃ አለቀ። At the end of the day እኔ ራሴ ማላስደፍር ሰው ነኝ፣ ለራሴ የምቆም ሰው ነኝ። ግን ያ ማለት ግን በእነሱ ጉዳይ በጣም ታጋሽ ነበርኩ። በጣም ከመጠኑ በላይ፣ መሆን ካለበት በላይ። ግን ነይ ላለኝ ሰው ግን አልፈራም። አልፈራም ስላችሁ ውስጤ ፍርሃት የለም። ነይ ካለኝ።
አስ እንዲህ አለች። በሱ ቤት እኮ የእንትን ነው የቦሌ ልጅ ነው ማድ ቤት ማደጉ ለራስ እንዲህ አለ። ትኬት ቆርጦ ከገርማል። እኔ ግን የምልህ መጀመሪያ ቦርጭን ብትቀንስ ምን አለበት? ያረብ ጌታ።
በቃ ጀግና ነኝ አለቀ። ትኬት ቆርጬ እኮ እደባደባለሁ ብዬ መሄድ ከሆንኩ
ምን ልበላ? ቆይ ቁምቡርሴ።
ጀግና ነኝ ማለት ነው።
ቁምቡርሴ ለአንተ ደግሞ ጥሩ ስም አውጥቼ ነው። ቁምቡርሴ ቁምቡርሴ፣ አይ ቁምቡርሴ ቁምቡርሴ ስታወሪ ራሱ ቁምቡርሴ የሚቀድመው ጥርስ ማስተካከል ነው፣ ነፃ ነው። ቅንቡርስዬ የሚቀድመው ሌላ ሌላ ነገር ነው። ቅንቡርስ መጀመሪያ ይችኛዋን ይዞ ነው። እኔ አሁን እኔ ምናቸው መንታ እንደሚመስል ራሱ።
ግን ጌታን ይደብራል። በቃ እኔ የአራዳም ልጆችም አይመስሉኝም። በጣም በጣም ያስጠላል። ማርያምን ያስጠላል፣ ያስጠላል። እኔ ያን ነገር ባላደረግልህ still ነው አንተ የኢትዮጵያ ነበርክ እና እንደዚህ የሆነ እኔ ነው ለማጥቃት ሲጀመር አላጠቃኝም።
እዚህ እኮ ምንም ለውጥ አላመጣም። መጣ
ጀግና መሆኔን ነው የተናገርከው።
እኔ እኮ መጣ እንጂ እግዚአብሔር ምስክሬ ነው፣ ብሶበታል። ጭራሽ የሆነ እንትን የሆነ መጣ እንጂ እኮ አልመጣም። መጣ እንጂ እኮ አልመጣም። ሊሆነ ራት ምን እንደምትመስል እኮ መጣ እንጂ እኮ አልመጣም። ማስዌር ምን ይሁን ሰው የሆነ ነገሩ አይለወጥም። ጀርመን መጥቶ ያረብ
ግን ምንም ሆነ ምንም፣ ምንም ሆነ ምንም ማለት ነው 3000 ዩሮ የወጣብህ ልጅ ስለሆንክ መተህ ስለኔ ይሄንን ነገር ብቻ ማንሳት
ለሱ ሶስት አህያ ብገዛ እግዚአብሔር ምስክሬ ነው። $3000፣ $4000 ነው ያወጣሽው።
አይ እነሱ ያሉት 3000 ዩሮ ነው ያወጣችው ነው ያሉት። 3000 ዩሮ ነው ለዳን የወጣው ነው ያሉት።
እንደ በመድኃኒዓለም አሁን $4000 ማለት 400,000 ብር ነው። በኢትዮጵያ 400,000 ብር። መድኃኒዓለም ጥሩ ጥሩ አህያ ብትገዢ ከኛ ሰፈር ከቡራዩ ያነስ I swear በ400,000 ስንት አህያ ብንገዛ አትራፊ ነው። መድኃኒዓለምን አትራፊ ራሱ ለነገሩ እኮ የምትመስለው እኮ ራሷ ቅንቦርስ ብለህ እግዚአብሔርን ብርሽን ያልባል ምን አለበት በእናንተ ቦታ እንዲህ ብትለቂው ራሱ ገንዘብ ያስገባል። ብትለቂው መንገድ ላይ ብትለቂው አሁን ይህንን አምጥተሽ ምን እኮ ምን አሁን አንድ ብርን ብናመጣው ቆይ ነዋም የሚባል አለ እራቹን ብናመጣው ሌላ ሌላ በእነዚህ ምትክ ሌላ ሰው ቢመጣ ራሱ የኢትዮጵያ ስም ራሱ በቃ ትልቅ ደረጃ ነው የሚደርሰው። አሁን
እምቢ ማለት ጀምሩና ምን እንደሚመጣ እዩት። ሁሉ ነገር እምቢ ስትሉ ነው የሚመጣው የምታዩት። በቃ እምቢ አልፈለግም ከዚህ በኋላ ስለማይመለከተኝ ሰው አይመለከተኝም ስትሉ የዚህ ሰዓት ችግሩን ታዩታላችሁ በደንብ። እሺ እሺ ካላችሁማ ትመቻላችሁ። በጣም የምትመቹ ሰዎች ናችሁ። እንደ ምንጣፍ ነው የሚረግጧችሁ። እምቢ ስትሉ ግን ታዩታላችሁ። እውነታውን ታዩታላችሁ። የሰውን እውነታ ታዩታላችሁ። በገዛፉ እንኳን ደህና መጣሽ ያለው ሰው እንደምን መጣሽ ሲላችሁ ታዩታላችሁ። ጎበዝ የኔ ቆንጆ ያላችሁ ሰዎች ደግሞ ሌላ ነገር ሲላችሁ ታዩታላችሁ። እና እምቢን እስኪ ሞክሯት። ይቺን እምቢ ከባድ ቃል ናት። እምቢ by the way ቀላል እንዳትመስላችሁ።
ምን ነው እኔን አባረርሽ? ስልክ ስልክ ያለ
ወጣ ካላከኝ ትችላላችሁ።
እንዴት ናችሁ?
እና አያችሁት?
በጣም ያስጠላል።
አያችሁት ቪዲዮን?
በጣም ያስጠላል።
እኔ ራሱን ቢስል ነው የመጣው። በቃ እንደውም challenge ሰጥቻቸዋለሁ ለሴቶች፣ የአንድ ወር challenge፣ አንድ ወር እንኳን አይፈጅም። የአንድ ሳምንት challenge።
መጨረሻ ላይ ሰራች።
እስኪ ትዳራችሁን እምቢ በሉ። የሆነ ሰዓት ትዳራችሁን ሳይሆን ትዳራችሁ ውስጥ የሆነ ነገር እምቢ፣ ስለማያገባኝ ሰው እንዳትጠይቀኝ አይመለከተኝም በሉ።
ከአንተ ውጭ ከአንተ ውጭ አዎ፣ ለባላችሁ ቤተሰብ ምን አገባኝ ስለ እናት
እስኪ በሉ። No, ቤተሰብ ሳይሆን እናት
ምን አገባኝ ከአንተ ውጭ ስለ ወንድም ስለ እህት አያገባኝ ብትሉስ ነገር ተበላሸ።
እስኪ በሉና ሞክሯት። እናት ችግር የለም፣ እናት ችግር የለም። እስኪ ስለሌላው አይመለከተኝም እስኪ ወንድ ሆናችሁ በሉ፣ ማርያምን ሞክሯት እስኪ።
እናትም አንዳንድ እናት አሉ እባክሽ።
እንደኔ ደፋር ከሆናችሁ እራሱ ባለቤቱ ሄዳችሁ ማለት ነው። እህትዬው ከሆነች እህትየው፣ ወንድሜው ከሆነ ወንድምየው፣ ሁለቱ አልሰማም ካሉ ደግሞ ባሉ ጋር ትሄዳላችሁ።
እያለ
እንደኔ ደፋር ካልሆናችሁ ደግሞ ባልየው ጋር ብቻ በሉ። እስኪ ሞክሯት እቺ የምትለውን ቃል እስኪ ሞክሯት። በንጋታው ላይ ወደ ጉዳይ ትባያለች።
አንዳንድ ሰዎች ደግሞ አሉ መልዕክት የሚያደርሱልሽ።
ማርያምን አይደለም፣ ማርያምን አይደለም፣ ግን እስኪ ሞክሯት ነው በሰው ላይ የምትፈርዱት።
እንዲህ ይልሻል። አዳምጪኝማ፣ አዳምጪኝ። እንዲህ ይልሻል፣ ሳምሪ አጥፍተሻል፣ ያ ልክ አይደለሽ፣ የሚያዋጣሽ ትዳርሽ ነው፣ ጥሩ ነበርሽ፣ እናትሽ አታዋጣሽ በሚሉ ወንድ መሳይ ሴቶች ነው። ምን ትያቸዋለሽ?
እና ማን ነው የሚያዋጣኝ? እስኪ ንገሩኝ።
ማነው የሚያዋጣኝ?
የወለደኝ ካላዋጣ፣ ሲጀመር የወለደኝ ባያዋጣኝም ቢያንስ የወለደ ስጋችሁ ነው። ባልወለደ ግን አዋጣችሁም አላዋጣችሁም ከምትካዱና ከሚጠቀሙባችሁ የወለዳችሁን ስጋችሁን ማርያምን ምንም ቢሆን የወለዳችሁን፣ I'm just saying።
ያልወለደ ሳዋጣ እንዴ እናንተ ራሳችሁ አሮጊቷ ታዋጣኛለች ብላችሁ አይደለም እንዴ ስትዝረከረኩ ነበር።
እሱ ነው።
አሁንም ያላችሁት ሰው ያዋጣኛል ብላችሁ ነው እንጂ በራሳችሁ ተማምናችሁ
እና ከሳምሪ challenge እንዳትረሱ። ትዳራችሁ ውስጥ ከእናት ውጭ አይመለከተኝም እምቢ በሉ። ወንድ ከሆናችሁ ሞክሯት ይህችን ቃል።
እንቁለለቀ።
I swear ጥሩ አይመጣም፣ እንዳትሞክሩት፣ ግን ሞክሩት ከፈለጋችሁ ሞክሩት። እሺ ስላልሽ ስለተመቸሽ ነው ወይ ደግሞ ስለተመቸው ነው የምትረገጨው እንጂ ማንም ሰው የሚስቅልሽ እንጂ እምቢ ስትሉ ማለት ነው ሁሉም ፊቱን ነው የሚያዞርባችሁ። ምን ነው የሚለው በገዛ በላባችሁ ማለት ነው።
እኔ የማደርሰው ለሳምሪዬ ጓደኛዬ ናት። How you ጓደኛ? How you don't know she don't know she
ሞክሪ።
አይ ብሎ
Why we say no? Just to see ትዳራችሁ በዛ ሁኔታ ይቀጥላል አይቀጥልም የሚለውን ለማየት ነው የምትሉት።
እኔ ለሳምሪዬ የማደርስላት እስኪ አዳምጪኝ፣ መልዕክት ላድርስልሽ።
ትዳር መቻቻል
ለስብሰብ ያደረሰልሽ መልዕክት ብሎ እኔ ለሳምሪ መልዕክት የማደርስላት አያዋጣሽም፣ ትዳርሽ ነው የሚያዋጣሽ፣ እናትሽ አታዋጣሽም፣ እቺ ሴትዮ አታዋጣ። አዎ ለወንድ አላዋጣም፣ ለልጄ ግን አዋጣለሁ።
ገንዘብ ነው የሚዋጣው።
ለወንድ ገንዘብ ነው የሚዋጣው።
እኔም እኮ አላዋጣም እኮ ነው ያልኩት። እኔም እኮ ምንም አላልኩም። እኔም ትዳሬ ላይ ከዚህ በኋላ አላዋጣም ማለት ለማያገባኝ አይመለከተኝም ነው ያልኩት። You are the same as your mother። ታዲያ the same as you አልሆን ወይስ? እና challenge እንዳትረሱት እሺ። ግን ለጥሩ ሰዎች አይደለም፣ ለጥሩ ሰዎች አይደለም። ቻዩ ለምትሉ ሰዎች ሞክሩ።
ምንም ያማች የባል ቤተሰብ ጤነኛ የለው። ኦኮቴ ሳራ thank you።
ላዮን ላዮን ይሄ እንትኑ ነው TikTok account ያለው ላዮን የሚል። አዎ ሞክሪ። ሁሉም ላይ ይሰራል። እናቴ ትዳር ላይ ሆንሽ፣ ፍቅረኛ ላይ ሆንሽ፣ fresh ከሆንሽ አይሰራም። አዲስ ጀማሪ ከሆንሽ አይሰራም። የዘለቅሽ ከሆንሽ ግን ይሰራል። ለምን አይሰራም? ግን በኋላ ነገር ተፈጥሮ ግን ሳምሪ እንዳትሉ
ሞክሪው ነው የተባለችው። በዛው ደግሞ አብልጭና አፍርሽ ቤቱን አልተባለች። ሞክሪውና test test 1 2 3 test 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 1 2 3 አድርጊና back ታደርጊያለሽ።
ከዛ ተመልሰሽ እሺ ትያለሽ። ለሙከራ ነበር።
መኖር ከፈለግሽ እንደዚህ እየከፈልሽ ማለት ነው። ቤተሰብ እያስተዳደርሽ ባል አንቺ። እኔ ግን ወንድ ልጅ ብወልድ ይሻለኝ ነበረ። ደህና ደህና ምራት አምጥቶልኝ አንቀጠቅጣታለሁ እንዳንቺ። ምንም እኮ እናንተ እኮ አላዋጣችሁኝም።
ሁለት ወንድ እኮ ነው ያለሽው።
በቃ ምን ያደርጋል? የምትሰጡ ናቸው የምትቀበሉ እኮ አይደላችሁም። ያ የሚሰጠን አንቺም ትሰጫለሽ። ችግር እኮ እሱ ነው። እናት ትሰጣለች፣ ልጅ ይሰጣል፣ ወንድም ይሰጣል። ሁላችን እኛ ሰጪዎች ነው።
አይ ነው ማሪ፣
የሰው ገንዘብ አንፈልግም።
የቀመሰው ነው የሚያውቀው፣ ያልቀመሰው አያውቅም።
ሊያታልሉን ሲፈልጉ ብቻ ነው።
ለናቴ ሚስት እኛ ምን አይነት ሰው መሰለሽ ያደግንበት፣ እንደፈለግሽ ማውራት የምችይበት፣ ጥሩም ሆነ አልሆነ ሀሳብሽን ማንጸባረቅ የምችይበት ቤተሰብ፣ በሀሳብሽ ደግሞ ተስማማሽም አልተስማማሽም ከፈለግሽ ትጣያለሽ እንጂ ለሀሳቡ የሚቆም ቤተሰብ፣ ከዛ ደግሞ ባለመግባባት ውስጥ እንደገና የምትግባቢ ቤተሰብ፣ እንደዛ ነው ያደግነው እንጂ የተጨቆንን ሀሳብሽን አትግለጪ።
እየተደባደብሽ አሁን ፊሎ ብትሞት አልኳቸው። በጣም የገረመኝ በቃ እናቷ ነው እንዲህ እያለች ነው የምታወራው። አይባልም ስትያት why, why, why you touch me?
Who's the second son? Me?
Why ነው እግዚአብሔርን ትብሳለች። ፊሎ በዚህ ሀገር freedom ትብሳለች። አስተማሪዋ በቀደም ዕለት የሆነ ነገር ስትላት ምን እንዳለች ታውቂያለሽ? እነግርሻለሁ። "I don't touch any kids" ነው ያለችው። I don't touch አንቺ እየተጫወትኩኝ አለቻት። እየተጫወትኩ እያለ አንቺ ቁጭ በይ ስትይ ለምንድን ነው የምቀመጠው ብዬ ስለጠየቅኩሽ አስተማሪዋ ኩምም ብላ አዎ ግን እኮ እንድትበይ ፈልጌ ነው ምናምን እንጂ ልትዋሸኝ ነበር አስተማሪዋ ልትዋሸኝ። አፌን በዳቦ ማንዘር መንዘር ብዬ እንኳንም አፈተሽ ወጣሽ አልኩኝ። እንኳንም አፈተሽ ወጣሽ እንጂ እኔ በሆን ኖሮ አቤት ለእናቴ ባይልሽ እነግራታለሁ። እና ምን አልሻት አለችኝ። ምን እላለሁ ምን እላለሁ?
እኔ ሁሌ እንደዚህ ነበርኩ ማሪ።
Support ማድረግ አለብሽ ልጅ።
Behavior እንደዚህ ነበሩልኝ።
አይ አሁን ነው ስራ የጀመረው ብዬ ወደ ቤት የመጣ ከእናቴ እና ዝም ልበላት አለ። አዎ እሺ I support my daughter ብዬ ነው የምመጣው።
Same school ነን። Really? ማንሽ ማሪ? User ኤር ይላል። ሙሉ ስምሽ ማን ነው? የቅዱስ ሚካኤል የትምህርት ቤት ጓደኛዬ ነሽ አልነበርሽም?
ዋይፋይ የለም፣ ቤትሽ ኢንተርኔት የለም።
የ class ልጅ ነበርሽ
ኢንተርኔት የላችሁም። ድሮም የላችሁም፣ አሁንም የላችሁም። ገና አሁን ነው የሚመጣው። አዎ፣ አሁን ይገባል ኢንተርኔት። አብሽር፣ እኔ እናትሽ አዝዤልሻለሁ። አዎ፣ ጀንገር ነበር ስትኖሪ ከ information ለራሳቸው ብቻ እንዲህ እንዲህ እያሉ ለስልካቸው ኢንተርኔት የሌለበት እዚህ ጀርመን እየኖሩ YouTuber እና ቲክቶክ ሆነው ኢንተርኔት የለም፣ ዋይፋይ የለም፣ ወሬ ብቻ ወሬ ብቻ። እቺ እንደዚህ እንደዚህ የምትል ኢንተርኔት።
ኔትወርክ እኮ ነው እዚህ ከሰራ ነው። Same class ነበረን። We were friends። እሺ ማን ነው ሙሉ ስምሽ?
በውስጥ ጻፊ፣ ኢንስታግራም ላይ ጻፊ።
ኢንስታግራም ላይ ጻፊ፣ ቲክቶክ ላይ ጻፊ።
ይቅርብኝ በጠዋት ተለማማ
ምን ማለት ነው ዘልዛላ? አዳጉ ትርጉሙ ንገሪኝ።
ዝልዝል ጥብስ።
እኔ I swear አንዳንድ አማርኛ ማለት ነው ትርጉሙ በደንብ አላውቀውም። እሺ።
ዝልዝል ጥብስ።
ሀዳ akkam ራቢ akkam I swear አላውቀውም አንዳንድ ትርጉም።
ጀርመን የኔ ወንድም ልጆቹ እነሱ ሌላ ዘመን፣ እኛ ሌላ ዘመን።
ምንም ቢሆን እንደ እናት የሚሆንላቸው የለም። ሚካኤል እንደ እናት የሚሆንላቸው የለም። ምንም ቢሆን እውነቴን ነው። ይህ ዓለም በጠቅላላ እዚህ ምድር ላይ የሚኖሩ ሰዎች ማለት ነው against you ቢሆኑ ወይ የእናንተ ጠላት ቢሆኑ እናታችሁ ግን የእናንተ ጠላት አትሆንም፣ መቼም አትሆንም።
እሱ እኮ ነው ያንገበገበው። እሱ እኮ ነው እሱ ነው የመሰለው እኮ እሱ የመሰለው በቃ እናትሽም ጠልታሻለች እኮ እንደዛ ነሻል። እናትሽም እኮ ጠልታሻለች። ዞር ብላ አታይሽም። ያለው እሺ ብቻ ምን ትሆኛለሽ እኮ ነው የተባለው በህግና በሰው ቤት።
ስትይ
አይ የሰው ልጅን አልጠላም እንኳን የራሴ ልጅ ሰው ጢ ብትለኝ እኔ።
ተፈጥሮ አይደለም።
Can we talk about how now you know? Nothing broken. What? ናቲ block ላይ ነበርኩ።
Block ላይ
ለምን block ያደረገሽ?
ኢንተርኔት የለም ማማዬ። Next week.
ለምን block ያደረገሽ? What did you do? የመጨረሻ ቪዲዮ እንዲያያችሁት ነው guys፣ አይታችሁት ነው ማ
የናቲ ሚስት የታደለች አማች ነው ያላት። እግዚአብሔር ምስክሬ ነው። እኔ ምንም እኔ እብድ እንኳን ቢያመጣ አያገባኝም ስለሱ። ምን አገባኝ? እሱ ራሱ ዱርዬ ወንድ አይደል? ለምን ገልጣ አትገርፈው? ምን አገባኝ? ገላገለችን። እሱን መያዟ ራሷ እና ተሸክማ መኖሯ ራሱ እንዲሁ ሳስባት ታሳዝነኛለች። ጸባያቸው ጸባይ ነው እንደ ወንዶቹ አስቸጋሪ እኮ ነው።
የመጨረሻ ቪዲዮ እንዲያያችሁት ነው ማ guys፣ መጨረሻ የሰራሁት baby።
ማን ነው ቢቢ?
ቢቢ baby እያላልኩም።
Baby ማን ነው ትቀልሽ?
ቢቢ እንኳ ዳኮ like serious question የምጠይቂኝ ነገር ሁሉንም አቅራቢ ይመስልሽ?
እኔ ደግሞ ሰሞኑን ዳሪልኝ ዳሪልኝ በውስጥ ዳሪልኝ። Are you serious guys? እሷን ታወቃት ሂድና እንጂ እኔ ነኝ እንደ ምድረው ልጅ ድሮም አልዳርናት እንኳን አሁን ቀርቷል እኮ እንደዚህ አይነት ነገር።
እመጣለሁ ትዙዬ ማርያም።
Block አድርገሽኛል፣ block አድርገሽኛል። ማንን? አንቺ እና ዚዝን block ላደርጋት ነው እንዴ?
ማርያምን ልማድ ሆኖባት ማለት ነው። Block ልታደርግሽ ነበረ። አሁን
Block አድርገሽኛል ስትይ ምን እንደሆነ እዚህ block ላደርግ። አዎ። ሙስ ሲያምሩ እነማን ናቸው?
ነው።
እዚህኛው ፎቶ ማነው? ቤዚ እና ምናምን።
የትኛው?
እርሽ እዚህ ጋር ቆይ፣ ወደታች
ቤዚ
መሰለኝ።
ቤዚ ሲያምሩ። No, ፎቶ አይደለም አዳ እኮ የካርቶን ነው።
ያው ግን profile ኣቸው የነሱ እኮ ነው።
No, የሚሰሩት ነው በካርቶን
ሲያምር።
እንጂ ፎቶ አይደለም።
ማነው ደግሞ?
አሜን ማሪ፣ እኔ ወዳቸዋለሁ። ቡና አታፈይም ያዳኩ?
12 ሰዓት ከሆነ በኋላ ነው የምናፈለው። ይቆራረጣል ነው።
አልዘጋው ታዲያ ስንት ነው?
ዝጊው እንደዚህ እንዲያውቁት ማለት ነው። ስራ ላይ ነሽ። ይህ ቆሎ ገብቶ ግን በኋላ ሁለት ላለመተጣጣት ይታረቁ ልጆቹ። ልንገራችሁ፣ በእናንተም በማንም በእኔም አይደለም፣ በአምላክ ነው የሚያደርጉት። የበለጠ ከአባትና ከእናት የበለጠ ፍቅር የሚሰጥ አምላክ አለ፣ የሚጠብቃቸው አምላክ አለ። Okay፣ ዝም ብላችሁ ይሄ አጉል የኋላ ቀር ለልጆቻችሁ ስትሉ አይባልም። Guys አቁሙ፣ ወደዛ አቁሙ። እናንተ ቤተሰብ ጤና ሲሆን ነው ልጅ ጤና የሚሆን፣ ሀገር ጤና ሲሆን ነው ህዝብ የሚኖረው። አለቀ። ይሄ አጉል አባባላችሁን ተውና ትፈላለጋላችሁ። ስለተፈላለጋችሁ መኖር አትችሉም። ስህተታችሁን አርማችሁ በድጋሚ ተራርማችሁ መኖር ትፈልጋላችሁ፣ you welcome። ካልሆነ ግን በልጅ አታሳቡ። ወደ ባልሽ ተመለሽ። ይሄ ቆሮቆንዳ ይሄ ያረጀ የጃጀ አስተሳሰብሽን ይዘሽ ሂጂ። She's not your age። በእሷ ኤጅ ያለ እንደዚህ ይኸውላችሁ፣ በእሷ ኤጅ ያለ ለልጅ ሲል አይልም። አንቺ ቆሮቆን አሮጊትነትሽ፣ ድንዙዝ መሆንሽ፣ የኔ ቢጤ መሆንሽ ራሱ በጽሁፍሽ ነው የሚያስታውቀው። Mature የአሁን ዘመን ልጆች እንደዛ አይሉ። ቆሮቆንዳ አሮጊት እዚህ ቲክቶክ ላይ ቁጭ ብለሽ እንደው ለእግዚአብሔር ስትይ እሱን ግዳልሽ ከምትይ ሂጂ ቤተክርስቲያን ጸልይና ወደ አምላክሽ ታረቂ። እሷ እድሜዋ ሌላ፣ እኛ እሷን ታረቂ ማትታረቂ ማለት ችግሯን ግን ገልጬ ጮክ ብዬ እናገራለሁ። መፍትሄ ካለው ለችግሩ ይቅርታ። ያ አብሮ መኖር እንኳን ባይቻል አለቅ። ለራስ ሲባል ለራሳችሁ ሰላም ስትል፣ እሷም ለራሷ ሰላም ስትል፣ እሱም ለራሱ ሰላም ሲል ይቅርታን የመሰለ ነገር የለም። Otherwise go away you አሮጊት ቆሮቆንዳ። በቃ ከኩዮቿ ጋር ትጫወት ዘረ ከዚህ ትላንትና ወላጅ ከላጅ ስትይ ነው እዚህ አሟሙቀሽ አሟሙቀሽ ለዚህ ሁላ ያበቃሽ። ዛሬ ደግሞ የምልሽ ለልጆች ስትይ ሙችት ያለሽ ቆሮቆንዳ አሮጊት። እንደዚህ አይነት ባህል መቅረት አለበት።
Idiot። ምን ታደርጊያለሽ ቲክቶክ ላይ? ገና ቲክቶክ ተከፈተ ማለት የሁሉም መጠራቀሚያ ሆነ ማለት አይደለም። Pass አድርጊ ከቲክቶኩ ጋር። ሁሉም ስለ ራሱ ያውቅ። Okay፣ አንድ ነገር ብትሆን የሚጎዱት ልጆቿ። እኔ እንኳን ምንም አልሆንም። ገብቷቸዋል። ሀዘኔን ይዤ እንደፈለኩ ምን ምን ሆነ? ልጃቸውን ያጡ ሰዎች ምን ሆኑ? ምንም፣ life ይቀጥላል። የምትጎዳው እሷና ልጆቿ ናቸው። አለቀ። Don't write like that, idiot.
ነገር አልመለስም እና
No፣ ለሌላ ሳምሪ፣ አንቺ ጠንካራ ስለሆንሽ ነው። ስንት አለ የሀገራችን ሴቶች እንደዚህ ህይወታቸው ያለፈ አላየሽ እንደ ቀነኔ ገና ለገና ሰው ምን ይለኛል ብላ ራሷን ያችን የመሰለች የት ትደርሳለች የተባለች ልጅ የቀረች ስንት ወጣቶች አሉ። ስንት እህቶቻችን ዛሬ እኔ በውስጥ በኩል እግዚአብሔርን ምን አለ እንዳንቺ እናት ቢኖረን፣ ምን አለ እንዳንቺ የሚመክረን እናት ቢኖር። Guys፣ ስንት መደበቂያ ያጣ ሴት እህቶቻችን ናቸው። ስንት
እኔ ለሰው ብዬ ልሞት? እኔ ለማምነው ሰው ብዬ መሞት ደረጃ ላይ ደርሻለሁ። በአፉ ተናግሯል። በተረፈ ለሰው ብዬ እኔ ልሞት፣ ለዛውም በሰው እጅ፣ በፍጹም። ሞትን ደግሞ አልፈራም። By the way ሞትን ስለማቅ ነው ዛሬን appreciate እያደረኩ value እየሰጠው የምኖረው። Value ለዛሬ የምሰጠው ሞት እንዳለ ስለማቅ ነው። ለነገ ለነገ እያልኩ ህይወቴን ያላበላሸሁት ዛሬ ሞት እንዳለ ስለማቅ ሞትን እያሰብኩ ስለምኖር ነው። So የተመሰከረልኝ ነገር ነው። ዛሬን ነው የምትኖረው። Yeah፣ ዛሬን ነው የምኖረው። ልጆቼ፣ ሁለት ልጆች ይዤ ዛሬን ካልኖርኩ ነገን አላውቀውም፣ ነገም አያውቀኝም። ነገን ደግሞ ፈጣሪ በሚሰጠኝ እድሜ ከሰጠኝ ነገ እንኖራለን። ዛሬ ደግሞ ለሰጠን ፈጣሪ ጊዜ ዛሬ appreciate ካላደረግን፣ ዛሬ አመስጋኝ ካልሆንን ነገ የሚሰጠን ቀን የተረገመ ቀን ነው የሚሆነው። Because ዛሬን ያልሰጠንን፣ ዛሬን ያላመሰገንን ነገን ነገን እንጠብቃለሁ፣ ነገን አያለው፣ ዛሬን ግን የራሱ ጉዳይ ካላችሁ life ኣችሁ ጥሩ አይመጣም። So ዛሬን አመስግኑ። ለተሰጣችሁ ቀን አመስጋኝ ሆኑ። ለተሰጣችሁ ቀን appreciate አድርጉ፣ value ስጡ። ከዛ ነገም ደግሞ እናንተን value ያደርጋችኋል። ዛሬ ዋጋውን ከሰጣችሁ ነገ ደግሞ የእናንተን ዋጋ ይሰጣችኋል ማለት ነው። Give and take ነው ነገሩ። So we are in 2025። መልካም አመት በዓል ይሁንላችሁ። መልካም ሰንበት ይሁንላችሁ።